በካሜሩን የአፍሪካ ዋንጫ የሚሳተፈው የኢትዮጵያ ብሔራዊ ቡድን ትናንት ምሽት ደማቅ ሽኝት ተደረገለት። ከፍተኛ የመንግስት የስራ ኃላፊዎች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው ሌሎች እንግዶች በተገኙበት የተከናወነው የብሔራዊ ቡድኑ ሽኝት በርካታ መልእክቶች የተላለፉበትም ነበር። ኢትዮጵያ የአፍሪካ እግር ኳስ መስራች ብትሆንም በመድረኩ ያላት ተሳትፎ እምብዛም መሆኑ ከዚህ በኋላ ጠንክሮ መስራት የሚጠይቅ መሆኑን ያመላክታል ነው የተባለው። በመድረኩ ስፖርታዊ ጨዋነትን በተላበሰ መልኩ ኢትዮጵያውያን ለዓለም ለማስተዋወቅና አምባሳደር ለመሆን የብሔራዊ ቡድኑ ኃላፊነት ሰፊ መሆኑ ተነግሯል። ፌዴሬሽኑ ለዝግጅት አስቀድሞ ሳውዲ አረቢያን ቢመርጥም በኮቪድ ምክንያት ቀጣዮቹን ቀናት በካሜሩን እንደሚያደርግም ተገልጿል። ለዝግጅቱ መንግስትም 35 ሚሊዮን ብር መድቧል። በስራ መደራረብ ምክንያት በዝግጅቱ ላይ ያልተገኙት የኢፌዴሪ ፕሬዚዳንት ክብርት ሳህለወርቅ ዘውዴ በቪዲዮ ባስተላለፉት መልእክት በውድድሩ ጎልቶ ለመውጣት መጣር አለባቸው ሲሉ ተናግረዋል።
በዚህ ውድድር ስትሳተፉ ከመጀመሪያዎቹ ተርታ አይደለንም በማለት ከዝቅተኛ ስሜት እንዳትነሱ አደራ ለማለት እፈልጋለሁ። ዋንጫ ላይ ለመድረስ የእያንዳንዱ ቡድን እድል የተለያየ ቢሆንም ስንወዳደር ግን ኢላማ አድርገን የምንነሳው ከፍ አድርገን ዋንጫንም በማሰብ መሆን አለበት። እንደዚህ ሲሆን ነው የምትችሉትን ያህል ወኔ ለመሰነቅ የምትችሉት።
የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ በበኩላቸው መንግስት ለስፖርቱ ዘርፍ ትልቅ ትኩረት ይሰጣል ያሉ ሲሆን ብሔራዊ ቡድኑ ሊከተል ስለሚገባው እቅድም አብራርተዋል።
ስትሄዱ በአሸናፊነት መንፈስ ሂዱ። የገሌ ቡድን ጠንካራ ነው፣ ውጤት ማስመዝገብ አልችልም የሚል መንፈስ በአእምሯቸው እንዳይኖር በቁርጠኝነት commitment፣ እናሸንፋለን፣ እንችላለን ብላችሁ ግቡ። የመጀመሪያዋ በተለይ የመጀመሪያዋ ዙር ጨዋታ በጣም ወሳኝ ናት። እኔ ስለ ስፖርት ብዙም አላቅም፣ ግን the first strike is very important። የመጀመሪያዋ strike ጠላትንም ያስደነግጣል። Strike ም ካረጓቸው ደግሞ እንደማትበረግጉ በጽናት ሳትደናገጡ ተልዕኳችሁን ለመፈጸም በቁርጠኝነት ተንቀሳቀሱ፣ በርቱ እላችኋለሁ።
በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ኢትዮጵያ ለዓለም በማስተዋወቅ ረገድ ከእናንተ ብዙ ይጠበቃል ማለት መልእክት አስተላልፈዋል።
ምን እንኳን ለዚህ ዝግጅት የሚፈለገው ጊዜና ወጪ ሀገራችን ባጋጠማት የህልውና ማስከበር ዘመቻ ምክንያት እንደሚፈለገው ባይሰራበትም ብሔራዊ ቡድናችንና የልዑካን ቡድኑ አባላት ወደ ውድድር ስፍራው ሲጓዙ ከወዲሁ ሀገራዊ አንድነታችንን የሚያንጸባርቁ ዝግጅቶችን በማድረግ ኢትዮጵያዊ አልሸነፍ ባይነት ወኔን በመላበስ ጠንካራ ተወዳዳሪ ከመሆን አልፎ የስፖርት ዲፕሎማሲ የሚፈቅደውን ሕጋዊ አሰራር በመከተል ገጽታችንን ለአፍሪካዊና ለዓለም አቀፍ ማህበረሰብ ማስተላለፍ ይጠበቅባቸዋል።
ብሔራዊ ቡድኑ ከምድቡ ማለፍ የሚችል ከሆነ 9 ሚሊየን የኢትዮጵያ ብር የማበረታቻ ሽልማት እንደሚሰጠው የገለጹት የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ በበኩላቸው በየ2 ዓመቱ ለአፍሪካ ዋንጫ የሚበቃ ቡድን ለመስራት በጋራ ልንረባረብ ይገባል ማለት መልእክት አስተላልፏል። በስፍራው
በየ2 ዓመቱ ለአፍሪካ ዋንጫ ማለፍ የሚችል ብሔራዊ ቡድን መስራት የሁላችንም ኃላፊነት ይሆናል። እርግጠኛ መሆን የሚቻለው የዛሬ 2 ዓመትም ብሔራዊ ቡድናችንን በዚህ መድረክ ለማየት ቁልፉ ጠንክሮ መስራት ብቻ ነው። ይህ የአፍሪካ ዋንጫ እንደ ሌሎች ጊዜያት ለተሳትፎ ብቻ ሄደን የምንመለስበት ብቻ ሳይሆን ምዕራባውያን እያሳደሩብን ያለውን ተጽዕኖ ከሌሎች የአፍሪካ ወንድሞቻችንና ከደጋፊዎቻችን ጋር በመሆን አንድነታችንና ጥንካሬያችንን የምናሳይበት ትልቅ መድረክ ይሆናል ብለን እናምናለን። ይህንንም የስፖርት ዲሲፕሊኑ በሚፈቅደው መሰረት የምናደርግ ይሆናል።
የኢትዮጵያ ብሔራዊ ቡድን ዛሬ ረፋድ ላይ ወደ ካሜሩን ያውንዲ ለዝግጅት አምርቷል ሲል ሪፖርተራችን አረጋ ከፍለው ዘግቧል። የአዲስ አበባ ብሔራዊ ስታዲየም ሶስተኛ ዙር ግንባታ ስራ 90% መጠናቀቁ ተገለጸ። በባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ የሚመራ የባለድርሻ አካላት የብሔራዊ ስታዲየሙን ግንባታ ሂደቱን ጉብኝት አድርገዋል። የኤሌክትሮሜካኒካል ስራም በ80% መጠናቀቁ ነው የተገለጸው። ከግዙፉ ስታዲየም ውጭ ባለው ግንባታ ደግሞ የቱቦ ማስቀመጫ ቦይ ቁፋሮና የብረት ስራ የተጠናቀቀ ሲሆን የአርማታ ሙሊት ተጀምሯል ነው የተባለው። የሁለተኛ ዙር የግንባታ ስራ በጥሩ ሁኔታ እየተሰራ እንደሚገኝ መመልከታቸውንም የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ገልጸዋል።
እንግዲህ ይሄ ስታዲየም ትልቅ ምልክት ነው ለዚህ ለሀገሩም ትልቅ symbol ሊሆን የሚችል ነገር ስለሆነ በቅርብ እየተከታተልን ነው። እዚህ መምጣት ብቻ ሳይሆን እዛም ስራ ቦታ ሆነንም እየተከታተልን ነው። አሁን ክፍያው ላይ ትንሽ በውጭ ምንዛሪ በኩል ተፈቅዷል፣ ግን still በአከፋፈል ላይ ክፍያው አልተጠናቀቀም። እሱን አሁን ችግር መሆኑን አይተናል፣ ተረድተናል። ሄደን ከንግድ ባንክ ባለሙያዎች ወይንም ኃላፊዎች ጋር ተነጋግረን እንዲለቀቅ እናደርጋለን። በሌላ በኩል ደግሞ በአንድ side ሌላ ከስታዲየሙ ጋር አብሮ መሄድ የማይችል መነሳት አለበት ተብሎ ከዚህ በፊት የተነገረው መስጊድ አለ። በምትኩ ሌላ ቦታ ተሰጥቷቸው እዛ ቦታ ቅያሬ እንዲያደርጉና ግንባታው infrastructure ኡ ዙሪያው በሙሉ ተጠናቆ በቅርብ ስራ ላይ እንዲውል ለማድረግ እንቅስቃሴ እናደርጋለን። ስራው ጥሩ ነው። ቻይናዎቹም ኩባንያው አሁን በፊት የውጭ ምንዛሪ ሳይለቀቅላቸው በመቆየቱ ትንሽ ጥያቄ ነበራቸው። አሁን ጥያቄው ረገብ ብሎ ስራቸውን በተረጋጋ ሁኔታ እየሰሩ ነው።
ከህዳር 13 ጀምሮ በኢትዮጵያ ስፖርት አካዳሚ ሲካሄድ የቆየው የኢትዮጵያ የውድድር ዛሬ የአትሌቲክስ ውድድር ዛሬ በመከላከያ አሸናፊነት ፍጻሜን አገኘ። በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት የአጭር፣ የመካከለኛ የ3000 ሜትር መሰናክልና የእርምጃ ውድድር ያካተተው ሻምፒዮና ለአትሌቶች የውድድር እድል ከመፍጠርም በላይ ተተኪ ስፖርተኞችን ማፍራት ዓላማ ያደረገ እንደሆነ ተገልጿል። በውድድሩ በሴቶች መከላከያ 210 ነጥብ በማግኘት የዋንጫ ተሸላሚ ሆኗል። የኢትዮጵያ ንግድ ባንክም 116 ነጥብ በማግኘት ሁለተኛ ሲሆን ኢትዮ ኤሌክትሪክ በ66 ነጥብ ሶስተኛ ደረጃ በመያዝ አጠናቋል። በወንዶቹም 138 ነጥብ ማግኘት የቻለው መከላከያ ነው ማሸነፍ የቻለው። ሲዳማ ቡና በ129 ነጥብ ሁለተኛ፣ የኢትዮጵያ ንግድ ባንክ በ106 ነጥብ ሶስተኛ ደረጃን ይዞ አጠናቋል። በአጠቃላይ ውጤትም መከላከያ በ349 ነጥብ የዋንጫ ተሸላሚ ይሆናል። ኢትዮጵያ ንግድ ባንክ በ223 ነጥብ ሁለተኛ ደረጃን ሲያገኝ 186 ነጥብ ማግኘት የቻለው ሲዳማ ቡና ደግሞ ውድድሩን በሶስተኝነት ፈጽሟል። የፈረንጆች 2021 በሀገር አቋራጭ የዙር ዓመት ውድድሮች ኢትዮጵያውያን አትሌቶች የተሻለ ውጤት አስመዝግበው ያጠናቀቁበት ዓመት ከመሆን ከጫፍ ደርሷል። በተለይ በሴቶቹ እስካሁን በተካሄዱ ውድድሮች ልቅና አምባው በነጥብ በሁለተኛ ደረጃ እየተከተለች ትገኛለች። በተለይ በስፔን አታፑርካ በተካሄደ ውድድር 3640 ነጥቦችን መያዝ ችላለች። በሁለተኛ ደረጃ እንድትቀመጥም አስችሏታል። አጠቃላይ የሀገር አቋራጭ የዙር ውድድር የምትመራው ኬንያዊቷ ሉሲ ማዌ ናት። በአጠቃላይ የዓለም ደረጃ ግን ኢትዮጵያዊቷ ልቅና አምባው ቀዳሚ ሆና ዓመቱን ማጠናቀቅ ትችላለች።